ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ያው እንግዲህ ዛሬ መለስ ብዬ መጥቻለሁ በሌላ ቪዲዮ። ያው ምስራቅ ልኑር ለልጆቼ ነኝ። ለማታውቁኝ ለምታውቁኝ ምስራቅ ልኑር ለልጆቼ ነኝ። ቪዲዮውን እንግዲህ like በማድረግ ጀምሩት። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ ይዤላችሁ የመጣሁት ጠቃሚ ነው ብዬ አስባለሁ። ሁልጊዜ ብርድ ብርድ ስሜት ይሰማናል ስንል ምን ማለታችን ነው? ለምንስ ነው? ከምንስ የተነሳ ነው የሚል ነው። የደም ማነስ ካጋጠመን፣ የደም ማነስ የሚከሰተው በደማችን ውስጥ በሚፈጠር የቀይ ደም ሴሎች እጥረት ወይንም ቀይ ደም ሴሎች ኦክሲጅን ለሰውነታችን የማስተላለፍ መጠናቸውን ሲያንስ ሰውነታችን የሚገባውን ያህል ኦክሲጅን አያገኝም። ይህ ሲሆን የብርድ ስሜት በተለይ እጅና እግር ላይ የድካም ስሜት፣ የማዞር ስሜትና ትንፋሽ እጥረት ሊከሰት ይችላል። የታይሮይድ መጠን ማነስ፣ አንገታችን ውስጥ የሚገኘው የታይሮይድ እጢ በቂ ሆርሞን ማመንጨት ሲቸገር የብርድ ብርድ ስሜት ይፈጠራል። ኩላሊት በሽታ፣ ኩላሊት በሽታ ሲታመም በሰውነታችን ውስጥ አደገኛ የቆሻሻ ክምችት ሊፈጠር ይችላል። ይህም ሲከሰት የሰውነታችን ሙቀት ሊቀንስ ይችላል። ኩላሊት በሽታ አልፎ አልፎ የደም ማነስን በማምጣት ይበልጥ ብርድ ብርድ ስሜት እንዲሰማን ሊያደርግ ይችላል። ስኳር በሽታ፣ በስኳር ምክንያት የሚፈጠር የነርቭ ጉዳት ብርድ ብርድ እንዲለንም ምክንያት ይሆናል። በጣም የሚገርም ነገር ነው። በሽታዎች ሁላ ተመሳሳይ ናቸው በሚገርም ሁኔታ። የደም ቧንቧ መጥበብ፣ የደም ቧንቧ ውስጥ የሚከማቹ ቆሻሻ የደም ቧንቧ እንዲጠብ በማድረግ ደም በቅጡ መዘዋወር እንዳይችል ያደርጋል። ይህም ሲሆን እጅ እና እግር ተገቢውን ያህል ደም ስለማያገኝ ቅዝቃዜ ስሜትን ሊፈጥር ይችላል። ጉንፋን፣ ጉንፋን አፍንጫን፣ ጉሮሮንና ሳንባን ጨምሮ መላ ሰውነታችንን የሚያጠቃ ቫይረስ ሲሆን በዚህም ወቅት ብርድ ብርድ እንዲሰማን ያደርጋል። የነርቭ ህመም፣ በቂ የሆነ መልእክት ወደ ሰውነታችን ማስተላለፍ ስለማይችል የነርቭ ህመም ያጋጠማቸው ሰዎች ላይ ብርድ ብርድ ማለት መደንዘዝ፣ ማቃጠል ሊፈጥር ይችላል። በቂ ቫይታሚን ቢ 12 አለማግኘት፣ የቫይታሚን ቢ 12 እጥረት የደም ማነስን በመፍጠር ብርድ ብርድ ስሜት እንዲሰማን ያደርጋል። ይህ የህመም የሚከሰተው አይምሮ ውስጥ ያለውን pituitary እጢ በቂ ሆርሞንን ማመንጨት ሳይችል ሲቀር ነው። የብርድ ስሜት እንዲሰማን ያደርጋል። መድኃኒቶች፣ አንዳንድ መድኃኒቶች ብርድ ብርድ ስሜት ያስከትላሉ። በ beta block የተባሉ የልብ መድኃኒቶች ብርድ ስሜትን፣ የማዞር ስሜትን፣ የማቅለሽለሽ ስሜትን እና ድካምን ይፈጥራሉ። Beta block የተባሉ የልብ መድኃኒት መሰለኝ። ሁልጊዜ ብርድ ብርድ ስሜት ለምን ይሰማናል ብለን ስናስብ አንዳንዴ ብርድ ብርድ ስሜት ብዙውን ጊዜ እንትን ይለናል፣ ወቅት አለው የሚሰማን፣ አቅም ሲያንሰን፣ የበሽታ መከላከል አቅማችን ሲያንስ፣ ጤናችን ሲታወክ፣ እንደ ጉንፋን ሲይዘን፣ እንደ በቃ በአጠቃላይ በውስጣችን የሆነ ነገር ሲያንሰን፣ ቫይታሚኖች ምናምን በሚያንሱን ሰዓት፣ ደማችን እንትን በሚል ሰዓት እንደዛ አይነት ስሜት ይኖራል። ራስ ማዞር፣ ማቅለሽለሽ፣ ብዙ ነገሮች case ሊኖራቸው ይችላል። ውድና የተከበራችሁ ቤተሰቦቼ፣ ብዙ ጊዜ ግን በሽታዎች ሲባሉ ተመሳሳይነት ምልክት ያላቸው ናቸው። ተመሳሳይ ችግርም ያላቸው ናቸው እና ራሳችንን ማስታመም ራሳችንን ማገዝ አንርሳ። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ።
ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ስለምትከታተሉን ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን።